ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ አዲስ የተወለዱ ህጻናት ኢንፌክሽን ይሰኛል ማለት ነው። ጤናማ ህፃን ያለ ችግር መተንፈስ ይችላል። ህፃኑ ጡት በየ2 እስከ 4 ሰዓት እንዲጠባ የሚጠበቅ ሲሆን ሲርበው ወይም ደግሞ ጨርቁን ሲያረጥብ በራሱ መነሳት መቻል አለበት። የተወለደ ህፃን ቆዳው ንጹህ ወይንም ደግሞ ትንሽ ቅላት ወይንም ደግሞ ከትንሽ ቀን በኋላ የሚጠፋ መንደብደብ ሊኖረው ይችላል። እነዚህ ምልክቶች ካዩ ግን ቶሎ ህፃኑ እርዳታ ያስፈልገዋል ማለት ነው። ኢንፌክሽን የምንለው ለተወለደ ህፃን ኢንፌክሽን አደገኛ ስለሆነ ወዲያው በአንቲባዮቲክ መታከም አለበት ማለት ነው። አካባቢያችሁ የጤና ጣቢያ ካለ እዚያ ቶሎ መሄድ፣ ካለበለዚያ ደግሞ የጤና ጣቢያውን ርቀት እና ያላችሁን መድኃኒት በማመዛዘን ቶሎ እርዳታ ማግኘት ወይም ደግሞ መድኃኒት እናንተው መስጠት ምንም እንኳ በመንገድ እርዳታ ለማግኘት እየሄዳችሁ ቢሆንም ማለት ነው። እንግዲህ አደገኛ ምልክቶች የምንላቸው ምን አይነቶች ናቸው የሚሉትን በምናይበት ጊዜ ፈጣን አተነፋፈስ፣ ሲተኙ ወይም ደግሞ ሲያርፉ በደቂቃ ከ60 በላይ ከተነፈሱ ማለት ነው። የልብ ምታቸው በደቂቃ ውስጥ ከ60 በላይ ከሆነ፣ እንደዚሁም ደግሞ አየር ለማግኘት መታገል፣ ህፃን ሲተኛ ወይም ደግሞ ሲያርፍ ደረት ወደ ውስጥ መሳብ፣ አየር ለመሳብ የጥረት ድምፅ ሲሰማ፣ የአየር መውሰድ ጥረት፣ አፍንጫን ሲገፋ፣ እንደዚሁም ደግሞ ትኩሳት ከ37.5 ዲግሪ ሴንቲግሬድ በላይ ወይም ደግሞ በጣም ሲቀዘቅዙ ከ35.5 ዲግሪ ሴንቲግሬድ በታች በሚሆንበት ጊዜ አደገኛ ምልክት ነው ማለት ነው። ሌላኛው ኃይለኛ መንደብደብ ከብዙ ብጉር ወይም ደግሞ የቆዳ መነፋፋት ወይም ደግሞ ትንሽ መንደብደብ የተለመደ ነው። ምግብ ያለመመገብ ወይም ደግሞ ጡት የመጥባት ፍላጎት መቀነስ፣ አልፎ አልፎ ብቻ ከእንቅልፍ መነሳትና ምንም መልስ ከህፃን አለማየት ለምታደርጉት ነገሮች ማለት ነው። የሆኑ ምልክቶችን እንዲሰጣችሁ በምታደርጉበት ወይም ደግሞ እጃችሁን ፊት ላይ በምታወዛውዙበት ጊዜ የእጃችሁን ጣት ተከትሎ በአይኑ ወደዛ ወደዚህ አለማለቱ ወይም ደግሞ ለምታደርጉት ድርጊት ምላሽ አለመስጠቱ ይሄኛውም አደገኛ ምልክት ከሚባሉት ውስጥ አንዱ ነው። መንቀጥቀጥ፣ ራስን መሳት ወይም ደግሞ የመንፈራገጥ ንቅናቄ ካለ እንደዚሁም ደግሞ ከላይ የተጠቀሱ ነገሮችን የኢንፌክሽን ምልክቶች ሊሆኑ ስለሚችሉ ህፃኑ ሕክምና ያስፈልገዋል ማለት ነው። ሕክምና ላይ ምንድን ነው ያለው የሚለውን በምንመለከትበት ጊዜ ኢንፌክሽን ከጠረጠራችሁ ግን ኃይለኛ ካልሆነ ወዲያውኑ ampicillin ወይም ደግሞ amoxicillin መስጠት ያስፈልጋል ማለት ነው። ኢንፌክሽኑ ኃይለኛ ከሆነ ወዲያውኑ ampicillin እና gentamicin መስጠት ወይም ደግሞ መከተብ እና የሕክምና እርዳታ በአስቸኳይ መፈለግ ያስፈልጋል ማለት ነው። ምን ያህል መስጠት እንዳለበት የህፃኑ ኪሎ ይወስነዋል። ህፃኑ በሁለተኛው ቀን እየተሻለው መምጣት አለበት። በሁለተኛው ቀን እየተሻለው ካልመጣ ሌላ አይነት አንቲባዮቲክ ያስፈልገዋል ማለት ነው። የክኒን አንቲባዮቲክ ተፈጭቶ ከእናት ወተት ጋር ተቀላቅሎ ሊሰጥ ቢቻልም አንዳንድ አንቲባዮቲክ በመርፌ ክትባት መስጠት አለባቸው ማለት ነው። በመርፌ በክትባት የሚሰጠው አንቲባዮቲክ መድኃኒት የጎን ረጅም የታፋ ጡንቻ ላይ መሆን ያስፈልገዋል ማለት ነው። በምጥ ጊዜ እናት ትኩሳት ካላት ከላይ የተጠቀሱት አደገኛ ምልክቶች ህፃኑ ላይ እንዳለው ወይም ደግሞ እንደሌለው በደንብ መከታተል ያስፈልጋል ማለት ነው። በተጨማሪም ህፃኑ ማህፀን ውስጥ አይነ ምድር ካደረገ አይነ ምድሩን ወደ ውስጥ ሊተነፍሱ ስለሚችሉ የአይነ ምድር ማህፀን ውስጥ አርገው ከሆነ ውሃውና ቡና አይነት ነገሮች ወይም ደግሞ ቀለሙ አረንጓዴ ወይም ሊመስል ይችላል ማለት ነው። ወይም ደግሞ የህፃኑ ቆዳ ቢጫማ ለየት ያለ ከ normal ኡ ለየት ያለ ሊሆን ይችላል ማለት ነው። ይህ የሳምባ ኢንፌክሽን በትንሽ ቀን ውስጥ ሊያመጣ ስለሚችል የኢንፌክሽን ምልክቱን ሲታይ ህፃኑን ቶሎ ለማሳከም ወይም ደግሞ ለማከም ዝግጁ መሆን ያስፈልገዋል ማለት ነው። አንዳንድ ጊዜ እንግዲህ እንዲህ አይነት ህመሞች በሚያጋጥሙበት ጊዜ አንዳንድ እናቶች ልጅ እንደተወለደ ወዲያው ከአንድ ቀን በኋላ፣ ከ2 ቀን በኋላ እንደዚህ ያረፈብኝ የሚሉ አሳዛኝ ዜናዎችን እንሰማለን ማለት ነው። ለዚህ ትክክለኛና ፍቱን መፍትሄ የሚሆነው እንደዚህ አንቲባዮቲክ መድኃኒቶችን ቶሎ መስጠት፣ ክትትል ማድረግ ነው የሚያስፈልገው ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን ለእናንተ ይሆናሉ ይበጃሉ የምንላቸውን ምላሾች አሰናድተን የምንጠብቃችሁ ይሆናል ማለት ነው። ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ቸር እንሰንብት እያልኩኝ ለህፃናትና ለልጆች ቆንጆ ፕሮግራም ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ ውጤታማ ትሆናላችሁ ብዬ አስባለሁኝ። በተረፈ ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።